ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ እንደዚህ አላቸው የቆሮንቶስ ክርስቲያኖችን፣ ወንድሞች ሆይ በክርስቶስ ገና ሕፃናት እንደመሆናችሁ እንደ ሥጋውያን እንጂ እንደ መንፈሳውያን ልናገራችሁ አልቻልኩም። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብን አልመገብኳችሁም። አሁንም ቢሆን ገና ናችሁ። አሁንም ሥጋውያን ናችሁ። አሁንም ገናና ሥጋውያን ስለሆናችሁ ለእናንተ ጠለቅ ያለ መንፈሳዊ ትምህርትን ይዤ አልመጣሁም። ጠለቅ ያለ መንፈሳዊ እውቀትን ላጋራችሁ አልመጣሁም። ለምን? አልበሰላችሁም። አጥንት በመጋጫ ጊዜያችሁ፣ ጠንካራ ምግብ በመመገቢያ season ኣችሁ ላይ ዛሬም ወተት ነው የምትጠጡት፣ ጡጦ ነው የምትጠቡት። ገና ሕፃናት ናችሁ። ስለዚህ እናንተን ላወራ የመጣሁት አንደኛ ቆሮንቶስ የሚባለው መጽሐፍ ጥልቅ የሆነ መንፈሳዊ ምስጢርን የሚገልጽ ሳይሆን ስጋውያን ለሆኑ ክርስቲያኖች ነው ማለቱ ነው። ተመሳሳይ ቃልን ዕብራውያን መጽሐፍ ላይ እናገኛለን። ዛሬ Bible college ውስጥ ገብተን የምናጠናቸው ዕብራውያንም ሆነ አንደኛ ቆሮንቶስ፣ አንዳንዴም ስናጠናቸው የሚያስቸግሩ መጽሐፍት የተጻፉት ለበሰሉ ክርስቲያኖች ሳይሆን ዛሬም ድረስ ወተትን ለሚጋቱ ላልበሰሉ ክርስቲያኖች ነው። አንደኛ ቆሮንቶስን ጠለቅ ብለን ስናነብ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ ይጣላሉ። ጭቅጭቅ በመካከላቸው አለ፣ ክርክር በመካከላቸው አለ። የጌታ እራት ሲወስዱ እንደ ሕፃናት ብዙ ምግብ አምጥተው status ኣቸውን የሚያሳዩበት ነው። አንዳንዱ ወይን የሚወስደው ለመስከር ነው። ወይን ጠጥቶ ይሰክራል። ደሙን ለማስታወስ ወደ ስካር ይገባል። አንዳንዱ የአባቱ ሚስት ያገባል። አብዛኛው የዲሲፕሊን ችግር፣ ዓለማውያን ውስጥ የሚታይ ባህሪ፣ ጭቅጭቅ፣ ንትርክ፣ የፍቺ ጉዳይ፣ የጋብቻ ጉዳይ የመሳሰሉ ነገሮች ናቸው አንደኛ ቆሮንቶስ ውስጥ ያሉት። ስለዚህ ምን አለ? እኔ የምጽፍላችሁ እንደ ስጋውያን አሁን ቀለል ያለ ትምህርት ነው አለ። ምን ለማለት ፈልጌ ነው? ብዙ ዘመን በክርስትና ቆይተን እግዚአብሔር በብዙ መልኩ ረድቶን ዛሬም እንደ ሕፃናት ወተትን የምንጋት ክርስቲያኖች በጣም ብዙዎች ነን። In fact ዛሬም ድረስ የጠለቀ መንፈሳዊ እውቀትን የማንፈልግ፣ ዛሬም ድረስ ከሰባኪዎች መስማት የምንፈልገው አይዞሽ እህቴ፣ አይዞህ ወንድሜ የሚል ትምህርት እንደሆነ፣ ዛሬም ድረስ የምንፈልጋቸው ትምህርቶች ስሜት የሚኮረኩር እንጂ በመንፈሳዊ ሕይወት risk ወስደን እንድናድግ የሚያደርግ ትምህርቶችን ብዙም እነዚህ አካባቢ አንገኝም። ዛሬም ድረስ ከሰባኪዎች መስማት የምንፈልገው አይዞሽ እህቴ፣ አይዞህ ወንድሜ የሚል ትምህርት እንደሆነ፣ ዛሬም ድረስ የምንፈልጋቸው ትምህርቶች ስሜት የሚኮረኩር እንጂ በመንፈሳዊ ሕይወት risk ወስደን እንድናድግ የሚያደርግ ትምህርቶችን ብዙም እነዚህ አካባቢ አንገኝም። በጣም ሕይወታችን የሚያባብል ቃልን appreciate ያደርጋል፣ ይወዳል። ይህንን ቃል ዛሬ ያብራራውበት ምክንያት ሁለት አይነት መንፈሳዊ ትምህርቶች አሉ ማለት ነው። አንደኛ በመንፈስ ላልበሰሉ ሰዎች የሚሰጥ ትምህርት ወተት የሚባል ትምህርት አለ። የመጀመሪያ መሰረታዊ ትምህርት ማለት ነው። ሁለተኛው ደግሞ ጠንከር ያለ ትምህርት አለ፣ ጠንከር ያለ ምግብ አለ፣ መንፈሳዊ ምግብ። ይሄ የሚያራምድ፣ በክርስቶስ እንድናድግ ፍሬ እንድናፈራ የሚያደርግ ማለት ነው። ዛሬ ምናልባት ላካፍላችሁ ያሰብኩት ትምህርት የወተት አይነት ትምህርት ሳይሆን ትንሽ ጠንከር ያለ ትምህርት ሊመስል ይችላል። ነገር ግን ይሄን ነገር አሁን እንኳን ልናደርገው ባንችል፣ አንደኛ ክርስትና ይሄ መሆኑን ዛሬ መረዳት አለብን። ሁለተኛ ለዚህ ህይወት መዘጋጀት አለብን። ይሄንን ህይወት የማንኖር ከሆነ መጽሐፍ ሲናገር እናንተ እንደውም ክርስቲያን አይደላችሁም፣ የኔ ደቀ መዝሙር መሆን አትችሉም ስላለ ጌታ ኢየሱስ፣ seriously ይሄን ነገር consider አድርገን የልብ ዝግጁነት፣ የህይወት ዝግጁነት እንድናደርግ ነው። ሉቃስ ወንጌል ምዕራፍ 9 እንደዚህ ይላል። በመንገድ ሲሄዱም አንድ ሰው ቀርቦ ኢየሱስን ወደምትሄድበት ሁሉ እከተልሃለሁ አለው። በጣም አሪፍ ጥያቄ ነው። ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ቀበሮች ጉድጓድ፣ የሰማይ ወፎችም ጎጆ አላቸው፣ የሰው ልጅ ግን አንገቱን እንኳን የሚያስገባበት የለውም አለው። ሌላውን ሰው ግን ተከተለኝ አለው። ሰውየውም ጌታ ሆይ አስቀድሜ ልሂድና አባቴን ልቅበር አለው። ኢየሱስም ሙታን ሙታናቸውን እንዲቀብሩ ተዋቸው፣ አንተ ግን ሄደህ የእግዚአብሔርን መንግሥት ስበክ አለው። ሌላው ሰው ደግሞ ጌታ ሆይ መከተልስ እከተልሃለሁ፣ ነገር ግን ልመለስና መጀመሪያ የቤቴን ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን እርፍ ጨብጦ ወደ ኋላ የሚመለከት ሰው ለእግዚአብሔር መንግሥት የተገባ አይደለም አለው። የሚገርም ነው። የመጀመሪያው ሰው ጌታ ኢየሱስን ለመከተል ኢየሱስን ራሱ ጠየቀው። ኢየሱስም ምን አለው? Okay፣ አንተ የምትሄድበት እከተልሃለሁ አልከኝ አይደል? አዎ፣ እንደምታስበው አይደለም። ቀበሮች የራሳቸው ጉድጓድ አላቸው፣ ወፎች የራሳቸው ጎጆ አላቸው። የሰው ልጅ ግን አንገቱን የሚያስገባበትን መግቢያ የለውም። ባጭሩ እኔ ቤት የለኝም፣ የምኖርበት ቤት የለኝም። እንደምታስበው እኔን መከተል comfort zone አይደለም። እንደምታስበው እኔን መከተል የሆነ መሬት በመሬት ህይወት አይደለም ብሎ ኢየሱስ ምላሽን ሰጠው። ሁለተኛው ሰው ግን ኢየሱስ ምን አለው? ተከተለኝ አለው። ተከተለኝ ስለው ሰውየው ምን አለ?
ቆይ ጌታ ኢየሱስ አባቴን ቀብሬ ልመለስ አለው። አልከተልም አላለም። አባቴን ቀብሬ ልመለስ አለው። ብዙዎች ይህንን ቃል ሲያብራሩ ይሄ ሰውዬ ገና አባቱ ስላረጁ ያው መሞታቸው ስለማይቀር ቀብሬ ልመለስ ማለቱ ነው ይላሉ። አንዳንዶች ደግሞ no፣ አባቱ ሞተዋል፣ ስለዚህ ሄዶ ቀብሮ መምጣት አለበት ይላሉ። ዞሮ ዞሮ ግን በግሪኩም ብንል በግዕዙም ብንሄድ አባቴን ልቅበር ነው ያለው። አባቴን ልቅበር ማለት አባቴ ይሞታል ወይም ሞቷል፣ ቀብሬ ልመለስ ነው። ጌታ ኢየሱስ የሰጠው ምላሽ በጣም ከባድ ምላሽ ነው። እንደዚህ አለው፣ ስማኝ አለው፣ ሙታን ሙታናቸውን እንዲቀብሩ ተዋቸው፣ አንተ ግን ሄደህ የእግዚአብሔርን መንግሥት ስበክ አለው። ምን አይነት ጭካኔ ነው? እንዴት ሰው አባትህን አትቅበር ይባላል? ማናቸውስ ሙታን የተባሉት? ጌታ ኢየሱስ እናትና አባትን አክብር የሚለውን ቃል የጻፈው ራሱ ኢየሱስ ነው፣ የእግዚአብሔር መንፈስ ነው። እዚህ ጋር ደርሶ እንዴት ሙታን ሙታናቸውን ይቅበሩ ይለዋል ጌታ ኢየሱስ? አባትን አለመቅበር ጭካኔ አይሆንም ወይ? አይሆንም ማለቱ ነው ጌታ ኢየሱስ። ማንም ከኔ የበለጠ እናቱን ወይንም አባቱን ወይንም ዓለምን ቢወድ ደቀ መዝሙሬ መሆን አይችልም እንዳለ ኢየሱስ፣ for that matter እንኳን አባትን አለመቅበር አይደለም፣ አብርሃም እኮ በሕይወት ያለውን ልጁን ነው ለመሰዋት ይዞ ሄደው። Commitment ም የምናወራ ከሆነ ይሄ እንደውም በጣም ተራ commitment ነው ለአንድ ክርስቲያን። I'm not saying ስሜት አልባ እንሁን ምናምን አይደለም። ቃሉ እንደሚለው when it comes to ወደ ኢየሱስ ሕይወት ሲመጣ የትኛውም ሕይወት ሊቀድምብን እንደማይችል ጌታ ኢየሱስ ተናግሯል። ሙታን ሙታናቸውን ይቅበሩ። እነማን ናቸው ሙታን? Social life ን የሚያስቀድሙ፣ ኑሮን የሚያስቀድሙ፣ ለሆነ ነገር attention የሚሰጡ ከጌታ kingdom በላይ እነሱ ሙታን ናቸው። እነሱ ሙታናቸውን ይቅበሩ። ይሄ ለአንተ አይገባም። እኔን መከተል የሚፈልግ ከምድራዊ pattern መውጣት አለበት። Decision ኑን make ማድረግ ያለበት በእኔ ቃል ነው እንጂ በሚሰማው ስሜት፣ እርስ በርስ ባለው relationship ላይ መመስረት የለበትም። ሚስቱን ያልተወ፣ ልጆቹን ያልተወ፣ ትዳሩን ያልተወ፣ እርሻውን ያልተወ ደቀ መዝሙሬ ሊሆን አይችልም የሚለውን ቃል አላነበብክም ወይ? ቀላል ነገር አይደለም። ስናነበው ቀላል ሊመስል ይችላል። ስንሰብከው ቀላል ነገር ሊመስል ይችላል። ይሄ ነገር ግን ውስጡ በጣም ብዙ ነገር ያመቀ ቃል ነው። Like በህይወታችን ቅድሚያ የምንሰጣቸውን ነገሮች ሁሉ ትተን ክርስቶስን ማስቀደም እያለ ነው ጌታ ኢየሱስ። እንዴት ሰው አባቴን ልቅበር ሲባል መመለስ ያለብን ምንድን ነው? ኦ አባትህ ሞተዋል፣ አዎ፣ እግዚአብሔር እንዲያስነሳቸው እንጸልይ ነው ማለት ያለብን። አባትህ ሞተዋል፣ አዎ፣ ቢያንስ እስከዚህ ድረስ አብረህ መጥተሃል፣ እሱንማ አብረን ነው መቅበር ያለብን። አባትህ ሞተዋል፣ አዎ፣ የአንድ ሳምንት እረፍት ሰጥቻለሁ፣ በቃ ሂድና መጀመሪያ ተጽናና ነው መባል ያለበት። ጌታ ኢየሱስ ግን ምን አለ? No፣ ሙታን ሙታናቸውን ይቅበሩ። ክርስትና እንደምታስበው ቀልድ አይደለም። የቅድሙ ሰውዬ ሲያወራ ሰምታል አይደለም? ዝም ብሎ እኔን መከተል በየ palace መኖር መስሎታል። እኔን መከተል አብሮ መብላት፣ መጠጣት፣ ሁሌ ዳቦ ማባዛት መስሎታል። ከቀበሮች እንኳን ከኔ ይሻላሉ። እኔ መኖሪያ የለኝም፣ ውጭ ላድር እችላለሁ፣ ጫካ ውስጥ ላድር እችላለሁ። ለዛ ህይወት ዝግጁ ነው ወይ ያለው ነው ጌታ ኢየሱስ። ዝም ብሎ እንዳይመስላችሁ ብዙውን ጊዜ ደቀ መዛሙርቱም ትተውት ወደኋላ ሸሹ የሚባልበት ምክንያት እንደኛ አይነት ወንጌልን ስላልተረዱ ነው። እኛ ዝም ብለን እየተከተልን ነው የምንለው፣ well ኢየሱስ ስለማይታይ፣ ስለማይጨበጥ፣ ስለማይዳሰስ እየተከተልን ነው ማለት እንችላለን። I mean በዚህ ዘመን እኮ backslide አድርገህ እኮ church ወንበር ላይ መቀመጥ ትችላለህ። በዚህ ዘመን እኮ backslide አድርገህ ሰባኪ መሆን ትችላለህ። Backsliding ከ church ወንበር ከ church መድረክ አይደለም። ሰው backslide የሚያደርገው ከመንፈሳዊ ዓለም ነው፣ ከእግዚአብሔር reality ነው፣ ከቅድስና ህይወት ነው። ስለዚህ እንደነሱ ዘመን ኦ ይሄ ነገር ከባድ ነው ብሎ ወደኋላ ወደፊት የለም። ክርስትና ለሁሉም ምቹ ህይወት ነው። በዚህ ዘመን ላይ ለክፉም፣ ለደጉም፣ ለተንኮለኛውም፣ ለቅዱሱም የሚመች environment ነው ቤተ ክርስቲያን ውስጥ ያለው። ክርስትና ግን እንደዛ አይደለም። ጌታ ኢየሱስ ምን አለ? No፣ ሙታን ሙታናቸውን ይቅበሩ፣ አንተ ተከተለኝ አለው። ከዛም ሶስተኛው ሰውዬ ያችን ሰማና ኦ እንደዛ ከሆነ እኔ ቶሎ ተሰናብቼ ልምጣ በቃ ቤተሰቦቼን ሲል፣ no፣ እርፍ ይዞ ወደኋላ የሚመለከተኝ ደቀ መዝሙሬ መሆን አይችልም። እንዲህ ጌታ ኢየሱስ ምንድን ነው የምትለው? በተሰናብቶ እኮ መምጣት ነው በቃ። No፣ spirit ህ የሆነ የቀረ ነገር እንዳለ ይናገራል። እኔ ና ካልኩ ና ነው በቃ አለቀ። ሌላ ምንም ምክንያት አያስፈልግም። ውትድርና ላይ ታችኋል። ከላይ ያለው commander in chief ካዘዘ ለምን አይባልም። ትሞታለህ፣ ትዋጋለህ፣ የምትባለውን ታደርጋለህ። ለዛ ነው እንደ በጎ ወታደር ራሳችሁን አሰልጥኑ የሚለው መጽሐፍ ቅዱስ። እንደ ውትድርና ነው ክርስትና፣ ምክንያት አያስፈልገውም ኢየሱስ ከተናገረ ማለት ነው። ይህን ክርስትና ብዙዎቻችን አልተለማመድነውም፣ አናቀውም፣ አልኖርንበትም። ጌታ ኢየሱስ ግን ምን አለ? ሙታንን የሚቀብሩ ሙታን ናቸው። ምን ማለት ነው? ኑሮን የሚያስቀድሙ፣ የሆነ ነገርን የሚያስቀድሙ፣ ቆይ ይሄን ነገር ካደረግኩ በኋላ ወደ ክርስትና እመለሳለሁ፣ ቆይ ይሄን ነገር ካደረግኩ በኋላ ኢየሱስን እከተላለሁ፣ ቆይ ይሄን ነገር ካደረግኩ በኋላ ሄጄ ወንጌል እሰብካለሁ የሚሉ የሙታን life style ነው። እኔ ሂድ ካልኩኝ ሂድ ነው።
ተኛ ካልኩ ተኛ ነው። ተነሳ ካልኩ ተነሳ ነው። ሂድና ተራራ ላይ ሙት ካልኩኝ ሄደህ መሞት ነው። ሌላ ምንም አማራጭ የለም። ጌትነቴን መርሳት የለባችሁም እያለ ነው። ይሄ አሁን ካለንበት ክርስትና በጣም የራቀ አይነት lifestyle እንደሆነ ይገባኛል። ግን ቢያንስ ቢያንስ ይሄ ቃል ውስጣችን ውስጥ እንዲያቃጭል፣ እንድናሰላስለው፣ ለዚህ ቃል ለመኖር ምን ማድረግ አለብኝ ብለን እንድናስብ ነው ዛሬ ወደዚህ ያመጣሁት እንጂ ቀላል lifestyle አይደለም። ቀላል ባይሆንም ግን ብቸኛው የክርስትና አኗኗር ዘይቤ ይሄ ብቻ ነው by the way። ሌላው ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ እንደዚህ አለ። እኔ የመጣሁት አለ በምድር ሰላምን ለማስፈን አይምሰላችሁ። እንዴ ጌታ ኢየሱስ ሰላም ልታሰፍናል እንዴ የመጣኸው? ይሄ እኮ የአንድ የአሸባሪ ንግግር ነው። No፣ ሰላምን ለማስፈን አልመጣሁም። እና ምንድን ነው የምታደርገው? ሰይፍን እንጂ ሰላምን ለማውረድ አልመጣሁም። እኔ የመጣሁት ልጅን ከአባት፣ ሴት ልጅን ከእናቷ፣ ምራትንም ከአማቷ ለመለያየት ነው። የሰው ጠላቶቹ የገዛ ቤተሰቦቹ ይሆናሉ። ከእኔ ይልቅ እናቱን ወይንም አባቱን የሚወድ ለእኔ ሊሆን አይገባም። ከእኔ ይልቅ ወንድ ልጁን ወይንም ሴት ልጁን የሚወድ ለእኔ ሊሆን አይገባም። እኔ እኮ የመጣሁበት ምክንያት እኮ እናትን ከአባት፣ ልጅን ከአባት፣ ባልን ከሚስት፣ ሴት ልጅን ከአባቷ ለመለየት ነው የመጣሁት። አማትን ከምራት ለመለየት ነው የመጣሁት። ለምንድን ነው የምትለየው ጌታ ኢየሱስ? ምንድን ነው ያንተ message፣ ያመጣኸው መልእክት ሰውን የሚያጣላ ነው እንዴ? አዎ የሚያጣላ ነው። ሴት ልጅ ጌታን ስትቀበል እናቷ ትጠላታለች። አባትየው ጌታን ሲቀበል በልጆቹ ይናቃል። ስለ ወንጌል ብሎ እስከዛሬ ያልተናቀ ሰው የለም። ስለ ወንጌል ብሎ ያልተጠላ ሰው የለም። Most probably የሰው ጠላቶቹ የገዛ ቤተሰቦች ይሆናሉ ማለቱ ነው። ወንጌል ዋጋ ያስከፍላል። ስለ ወንጌል ብሎ ብዙዎች ተደብድበዋል። ብዙዎች በገዛ ቤተሰባቸው ተጠልተዋል፣ ተባረዋል፣ ተገድለዋል። ስለዚህ promise አልገባላችሁም። እኔ የመጣሁበት ምክንያት እኔን ብሎ ያልመረጠ አንድ ሰው የእኔ ደቀ መዝሙር መሆን አይችልም። ከእኔ የበለጠ እናቱን፣ ወንድሙን፣ እህቱን የሚያስቀድም ክርስቲያን የእኔ ሊሆን አይችልም። አንድ ክርስቲያን የሚለየው ከማንምና ከምንም በላይ እኔንና እግዚአብሔርን ሲያስበልጥ ነው ማለት ነው ጌታ ኢየሱስ። ይሄ ከባድ message ነው። Practice ለማድረግ፣ practically ለመመላለስ በዚህ ህይወት ቀላል ነገር አይደለም። የብዙዎቻችን ህይወት ከዚህ የራቀ ሊሆን ይችላል። ጌታ ግን ምን አለ? ማንም ሆነ ምንም እኔን የማያስቀድም ሰው ክርስቲያን ነው ሊባል አይችልም። ክርስትና ማለት ሁሉን ነገር ትተህ እግዚአብሔርን ማስቀደም ማለት ነው። አልሰማችሁም ወይ? አላያችሁም ወይ? አብርሃም ከልጁ በላይ ሲያስቀድመኝ፣ ከሚስቱ በላይ ሲያስቀድመኝ፣ አባቶች እኮ የተመሰከረላቸው በዚህ ነበረ። ነፍሳቸውን አስይዘው የአንበሳ ጉድጓድ የተወረወሩት፣ እሳት ውስጥ የተጣሉት፣ በመጋዝ እኮ የተሰነጠቁት አለመገደል ይችሉ ነበረ። ዮሐንስን አታዩትም ወይ? ዮሐንስ እኮ የተገደለው ወይንም ዮሐንስ የታረደበት ምክንያት አለመታረድ ይችል ነበረ። ነገር ግን ሄሮድስን የወንድምህን ሚስት ማግባት አትችልም፣ ሕግ አይፈቅድልህም ስላለው፣ እንደዛም ብሎ ስለጨቀጨቀው አሳረደው፣ ታረደ በሚስቱ ምክንያት። So ብዙዎቻችሁ ክርስትናን የምትከተሉት ራሳችሁን ትታችሁ፣ ቤተሰባችሁን ትታችሁ ሳይሆን ከነ baggage ኣችሁ ነው። ያ ክርስትና አይደለም። እኔ የመጣሁበት ምክንያት ልጅን ከአባቷ፣ ባልን ከሚስቱ፣ ምራትን ከአማቷ ለመለየት ነው። Message ኡ ይለያልና። እንዴ ጌታ ኢየሱስ ብትችሉ ከሰው ሁሉ ጋር በሰላም ኑሩ አላልከንም ወይ? Yes፣ ዛሬም ቢሆን በሰላም ኑሩ። ዛሬም ቢሆን በይቅርታ ተመላለሱ። ዛሬም ቢሆን በፍቅር ተመላለሱ። በእኔ ጉዳይ ከመጣ ግን ማንንም ክብርህንም ራስህንም ነፍስህንም እንድታስቀድም አልፈቅድልህም። ክርስትና ማለት ከሁሉ ነገር በላይ ጌታ ኢየሱስ ነው። ስለዚህ እኔን የሚከተለኝን ማቀው በዚህ መልክ ነው። አመጣጤ ራሱ ዓለም ተስማምቶ አንድ እንዲሆን ሳይሆን ስለ እኔ ብሎ ራሱን ትቶ ቤተሰቡን ትቶ የሚሄድን ሰው ዓለም እንደሚጠላው ግልጽ ነው። ነግሬያችኋለሁ እኮ፣ እኔን የሚጠላ እናንተንም ይጠላል። ዓለም እኔን አስቀድሞ ስለጠላኝ በዚህ ነገር አትደናገጡ። ሊጠላችሁ ይችላል። ያ የሚጠላችሁ ሰው የቅርብ ቤተሰባችሁ ሊሆን ይችላል፣ ጎረቤታችሁ ሊሆን ይችላል፣ ወይንም የማታውቁት ሰው ሊሆን ይችላል። ስለ እኔ ብላችሁ ግን ልትጠሉ ትችላላችሁ። የሰው ጠላቱ የገዛ ቤተሰቡ ነው። የገዛ ቤተሰቡ ማለት ምንድን ነው? የራስህ ፍላጎትም ጭምር ነው። በአንተ ውስጥ ያለው attitude፣ በእኛ ውስጥ ያለው lustful thought የመሳሰሉ የምድር ፍላጎት፣ የገንዘብ ፍቅር፣ የመኖር ፍቅር፣ ፍርሃት የመሳሰሉ ነገሮች እነኚህ ናቸው ቤተሰቦቻችን። እነሱ ናቸው ጠላት የሚሆኑብን። ጌታ ሊባርከን ሲመጣ፣ ወደዛ ህይወት እንድንገባ ሲጋብዘን የሚይዘን ነገሮች በውስጣችን ያስቀመጥናቸው ምድራዊ ፍላጎቶች ናቸው ማለቱ ነው ጌታ ኢየሱስ። ታዲያ ይሄ ጌታ ኢየሱስ የተናገረውን ህይወት ለመኖር ምን step ኦችን እንከተል፣ ምን አይነት ነገሮች recommend እንደረጋለን ለምትሉ አንድ ሶስት ነገሮችን አስቀምጫለሁ። የመጀመሪያው ዋጋችንን እንተምን እና ከስሜታዊነት እንውጣ። ሐዋርያ ጴጥሮስ ትዝ የሚላችሁ ከሆነ ጌታ ኢየሱስን እንደዚህ አለው፣ እኔ አብሬህ ለመሞት ዝግጁ ነኝ። ሌሎች ሐዋርያት እንኳን ባይሞቱ ባይከተሉ እኔ እስከ ሞት ድረስ እከተልሃለሁ አለው። ኢየሱስ ግን ምን አለው? No ጴጥሮስ፣ አንተ ገና አልደረስክም ለዚህ ነገር፣ አቅሙ የለህም፣ ስሜታዊ አትሁን። አንተ እንደውም ዛሬ ዶሮ ሳይጮህ ሶስቴ ትክደኛለህ አለው። Which is እንደዛ ማለት ነው። ስሜታዊነት ነው ይሄ፣ እምነት አይደለም። ተረጋጋ፣ ጊዜ አይደለም እያለው ነው። ምንም እንኳን ለእኔ መሞት አለብህ፣ በኋላ ላይ እጄን ዘርግተህ ነው የምታከብረኝ፣ ግን season ኑ አይደለም እያለው ነው። ስለዚህ የመጀመሪያው ነገር ቁጭ ብለን ዋጋችንን መተመን አለብን። Really ክርስትና መኖር እችላለሁ ወይ? ለክርስትና ዋጋ ለመስጠት ዝግጁ ነኝ ወይ? የእግዚአብሔር ቃል የሚለኝን ለመኖር አሁን የሚይዙኝ ነገሮች አሉ ወይ? Deliverance ነው የሚያስፈልገኝ? Healing ነው የሚያስፈልገኝ? እውነተኛ አስተማሪ ነው የሚያስፈልገኝ? Coach ነው የሚያስፈልገኝ? Mentor ነው የሚያስፈልገኝ? ወይም ጾም ጸሎት ነው የሚያስፈልገኝ? ለማደግ ምን ማድረግ አለብኝ ስሜታዊ ሆኜ ከመወሰኔ በፊት ብለን check ማድረግ አለብን። የእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 14 ላይ እንደዚህ ይላል። ከእናንተ አለ ጌታ ኢየሱስ፣ አንድ ሰው ህንፃ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው? እጨርሳለሁ ወይስ አልጨርስም? ይህን ህንፃ ለመጨረስ በቂ ብር አለኝ፣ በቂ ሲሚንቶ አለኝ፣ በቂ ብረት አለኝ ብሎ የማይተምን ማን ነው? መሰረቱን ጥሎ መደምደም ቢያቅተው በኋላ ላይ ያዩት ሁሉ ይዘባበቱበታል፣ እንዲህም ይላሉ፣ ይህ ሰው ማነጽ ጀምሮ ነበር፣ መደምደም ግን አቃተው ይላሉ አለ ኢየሱስ። You see፣ የማትጨርሱትን journey አትጀምሩ። ስሜታዊ አትሁኑ። ዛሬ የሆነ ቃል ስለተሰበከልህ ነገ ስራዬን ትቼ እወጣለሁ አትበል። ዛሬ የሆነ ቃል ስለተሰበከልህ የሆነ ውሳኔ ውስጥ አትግባ። መጀመሪያ ተረጋግተህ በመንፈስ ሆነህ ዋጋህን ተምን። ይህንን ፎቅ ጨርሳለሁ አልጨርስም ብሎ ፎቁን የሚገነባ ሰው እንደሚተምነው እናንተ ለመንፈሳዊ ህይወታችሁ ቁጭ ብላችሁ አሰላስሉ። ይሄ አሁን ያለሁበት commitment እውነት ወደዚያ ይወስደኛል ወይ? ምን ማስተካከል አለብኝ? Risk ኡ ምንድን ነው ብላችሁ መጀመሪያ ላይ ዋጋችሁን ተምኑ ማለት ነው ጌታ ኢየሱስ እዚህ ጋር። ሁለተኛው በመንፈስ ተመርተን መወሰንን መለማመድ መቻል አለብን። የእግዚአብሔር ልጆች የትኛውንም ውሳኔ የሚወስኑት በመንፈስ ተመርተው መሆን አለበት። ያም መጽሐፍ ቅዱሳዊ ነው። ስለዚህ ልክ ከአባቶቻችን እንደተማርነው፣ ከነ አብርሃም ሕይወት እንደተማርነው፣ አብርሃም ከኡር ከለዳውያን ምድር ውጣ ተብሎ ከሞቀ ቤቱ እግዚአብሔር ሲያዘው የወጣው በስሜት ተመርቶ ሳይሆን በመንፈስ ተመርቶ ነው እንጂ ስሜታዊ ሆኖ እግዚአብሔርን ለማገዝ እግዚአብሔርን የማገልገል ጥማቱ ስለበዛ አይደለም ከዚያ የወጣው። ራሱ መንፈስ ቅዱስ ነው ውጣ ያለው። ራሱ መንፈስ ቅዱስ ነው ወዴት መሄድ እንዳለበት ሲመራው የነበረው። ስለዚህ ስሜታዊነቱን አስወግደን መንፈስ ቅዱስን የማዳመጥ ልምምድ ውስጥ መግባት አለብን። መንፈስ ቅዱስ ነው በሕይወታችን ላይ ምን መወሰን እንዳለብን guide ሊያደርገን የሚገባው። በፍጹም በክርስትና ውስጥ እግዚአብሔርን ለማገዝ መሞከር የለብንም። እግዚአብሔር የሚታገዝ አምላክ አይደለም። እኛ የምንታዘዘው እንጂ የምናግዘው አይደለንም። ስለዚህ እግዚአብሔር ምን ይላል በዚህ ሁኔታ ላይ ብለን መጠየቅ አለብን እንጂ ውሳኔዎቻችን በስሜት የተሞሉ መሆን የለባቸውም። ለምሳሌ ባለንበት መስሪያ ቤት ውስጥ ቅድስናን display ሳናደርግ፣ ማገልገልን እዛው ሳንጀምር፣ እዛው ወንጌልን መናገር ሳንጀምር እግዚአብሔር ስራ ልቀቅ ብሎኛል ማለት ይሄ ቀልድ ይመስለኛል። እዛ ያልተለማመድነውን የት ነው apply የምናደርገው? ባለንበት ከተማና መንደር ውስጥ ወንጌልን መናገር ሳንችል እግዚአብሔር ለአውሮፓና ለአፍሪካ ቀብቶኛል እሄዳለሁ ማለት I think ይህም ቀልድ ይመስላል። ባለንበት ቦታ ያላፈራነው ፍሬ የት ሄደን ነው ልናፈራ የምንችለው? ስለዚህ ተረጋግተን ስሜታዊ ሳንሆን ባለንበት ቦታ ፍሬ እያፈራን፣ ነገር ግን መንፈስ ቅዱስ ምን ትለኛለህ? ይህን ስታንዳርድ መኖር እፈልጋለሁ፣ በምን መልኩ ልመላለስ ብለን የመጠየቅ ልምምድን ማዳበር አለብን ማለት ነው። ሶስተኛውና የመጨረሻው ቅድም ጌታ ኢየሱስ እንደተናገረው የመጨረሻው level እሱን ወደ ውሳኔ የምንደርስበት ነው ማለት ነው። ሙታን ሙታናቸውን እንዲቀብሩ የምንወስንበት ማለት ነው። በሕይወታችን ላይ ለመተው የሚከብደንን ወይ ለመወሰን የሚከብዱን ነገሮች ወስነን መተው ያለብንን ነገር ትተን ጌታን የምንከተልበት stage ነው ማለት ነው። ሐዋርያ ጳውሎስ ገላትያ ምዕራፍ 1 ቁጥር 16 ላይ እንደዚህ አለ። በአሕዛብ መካከል ስለ እርሱ እንድሰብክ ልጁን በእኔ ሊገልጥ በወደደ ጊዜ፣ እግዚአብሔር ማለት ነው። በአሕዛብ መካከል ስለ እርሱ እንድሰብክ ልጁን በእኔ ሊገልጥ በወደደ ጊዜ ከማንም ሥጋ ለባሽ ጋር አልተማከርኩም አለ። ከእኔ በፊት ሐዋርያት ወደ ሆኑትም ወደ ኢየሩሳሌም አልወጣሁም። ነገር ግን ወዲያው ወደ አረብ አገር ሄድኩኝ፣ በኋላም ወደ ደማስቆ ተመለስኩኝ አለ። የሚገርም ነው። ሐዋርያትን ማማከር ነበረበት፣ የሆኑ ቤተሰቦቹ ማማከር ነበረበት። ነገር ግን መንፈስ ቅዱስ አሕዛብን ሄጄ እንዳገለግል በነገረኝ ጊዜ ከየትኛውም ስጋ ለባሽ ጋር አልተማከርኩም አለ። Even ከራሱ ስጋ ጋርም አልተማከረም። እግዚአብሔር አዞኛል፣ ልክ እንደ ውትድርና yes sir ብሎ ነው የገባው ማለት ነው። ስለዚህ ሁለቱን step ኦች ካለፍን በኋላ ወደ ጨከነ ጌታ ኢየሱስ ወደ ተናገረው ሙታን ሙታናቸውን ይቅበሩ፣ አንተ ግን ተከተለኝና ወንጌልን ስበክ፣ የእግዚአብሔርን መንግሥት ስበክ እንዳለው ይህንን ውሳኔ ልንደርስበት የምንችለው መጀመሪያ ዋጋችንን መተመን አለብን። ሁለተኛ መንፈስ ቅዱስን መጠየቅ አለብን፣ አቅጣጫና direction።
ከዛ በኋላ ግን ወደ ውሳኔና ወደ ተግባር እንገባለን ማለት ነው። ይሄ ቀላል ነገር አይደለም፣ ቅድም እንዳልኳችሁ። ምክንያቱም በዘመኑ የተማርናቸው ትምህርቶች በጣም ነፍሳችን አዳክሟታል። ነፍሳችን ከስታለች። እንኳን እንደዚህ አይነት ትምህርት ልትሸከም ከዚህ መለስ ያለ ትምህርትም የምትሸከምበት ጫንቃ የላትም አሁን። ነገር ግን በአስተሳሰብና ልቦናችን ይህን ሀሳብ መያዝና መሸከም መቻል አለብን። ለመዘጋጀት መኖር አለብን፣ ግዴታ ነው። ክርስትና ማለት ይሄ ነው፣ ጌታ ኢየሱስ ነው የተናገረው። ከዚህ ውጭ ስታንዳርድ የለውም ካለ መኖራችን ግዴታ ነው። ግን እንዴት ነው እዚህ level ላይ የምንደርሰው? ምን ውሳኔ ልወስን የሚለውን ቁጭ ብለን አሰላስለን እያንዳንዱን stage ተከትለን እግዚአብሔር በረዳን ቀን ይህንን ህይወት መኖር እንጀምራለን ማለት ነው። So በአጭሩ ለመናገር ክርስትና እንደምናስበው ቀላል ህይወት አይደለም። እግዚአብሔር አምላክ ይርዳን።